ስተኛ ያስቀመጥኩ ቦታ ስነሳ ማገኘው።
ምን ላድርግ ብለሽ ነው? ቤት መግባት አስጠልቶኛል። ከቤት መውጣት አስጠልቶኛል። ሰው የተባለ ማግኘት ነው ያስጠላኝ። በቃ የሆነ የማላውቅበት ቦታ ሄጄ መጥፋት ነው የምፈልገው።
ምን ማለት ነው? ለሰው መድኃኒት እኮ ሰው ነው።
ጽናት ግን ለእኔ ህመም ሆነች።
እንደዛ ለማለት ባልፈልግም ምናልባት እኮ ሌላ መድኃኒት የሰጠ ይሆናል።
እኔ የምታስፈልገኝ የምፈልገው እሷን ነው።
እኛ ካሰብነው የእሱ ሀሳብ ይበልጣል።
እሱስ ልክ ነሽ።
እንደዚህ ነው የምትሄደው?
የት?
ጽናት ጋር ነው፣ እየጠበቀችን እኮ ነው።
ምሩተይ፣ እኔን የጠራችኝ አንቺን እንዳይደብርሽ ስለሆነ በገዛ ፈቃዴ ቀርቼ ላስደስታት።
በፍጹም በእኔ ሰበብ አድርጋ ልታይ ፈልጋ ነው እንጂ ልትጠራ የሚያስገድዳት ነገር የለም።
ምሩ፣ እኔ ግን ባልሄድ ደስ ይለኛል።
ኪራ፣ እኔ ነይ ብለኸኝ ከሐዋሳ እዚህ ድረስ መጣሁ። አሁን ለእኔ ብለህ መሄድ ይከብዳል።
እሺ።
ልብስ አትቀይርም?
ልቀይር?
አዎ።
እሺ።
ወይ ጉድ! ሰው እንዴት የተስተካከለ ፍቅር በትኖ አሁን ለመሰብሰብ ይቸገራል። ወይ ኪራና ጽናት።
ያው እንግዲህ ጽናት በዛ በሌሊት እየሮጠች በራይድ ኪራ ጋር ሄዳለች። ቤት ስትገባ ኪራ ሶፋ ላይ ተኝቷል። ቤት ውስጥ ሌላ ቦታ ስትሄድ ማንም የለም። ያቺ ቆንጂ የተባለችው ሰራተኛም የለችም እና ስትቀሰቅሰው ነበር ኪራን ስታነቃው። ኪራ ሲነሳ በህልሜ መተሽ ትቆጭኛለሽ እንዴ ምናምን አላት። አላመነም መምጣቷን በዛ ሌሊት ማለት ነው። እናም እና ብትኖር ምን ልታረጊያት ነው ቆንጅዬዋ ልጅ ሲላት ነበር። እና ከዛም ብዙ አወሩ ተረጋግተው፣ በጣም ብዙ ደስ የሚል አይነት ወሬ ነው ያወሩት። የሆነ መግባባት ላይ እንደደረሱ ይመስላል። በዛውም ቀድሞ ሊስማት ሞክሮ ነበር። ነገር ግን እምቢ አለችው፣ አልሰጣለችው። ከዛም ብዙ አወሩ። ያው እዛው ተቃቅፈው ሶፋ ላይ ተኙ። ጠዋት ናሆሜ ሲመጣ እነሱ አለማቸውን እየቀጩ ነው፣ ተቃቅፈው ተኝተዋል። ከዛን ቀሰቀሳቸው። ትንሽ በቃ mood ያዘባቸው ምናምን ናሆሜ ሳቀባቸው። የእናንተ ፍቅር ግን ቆይ አይነ ጥላ አለበት እንዴ? ሰው ሲያየው የሆነ የሆነ ነገር ትሆናላችሁ ሲላቸው ነበር። ብቻ ጽናት ቂርጊር ብላ ወጣች። ከዛ እና ናሆም mood ሲይዝባቸው ነበር ብቻ። ከዛን ጽናት ጓደኛዋ ጋር ሄዳ ጓደኛዋም ያው ስለ ፍቅር ምናምን ስትጠይቃት ነበር ስለ ኪራ። ከዛን ጽናትም ተማራ ሁላችሁም ለሱ ትደግፋላችሁ ምን አይታችሁበት ነው ስትላት ነበር። እሱ ያን ሁላ አሰቃይቶኝ አሁን እንደዚህ ይለኛል፣ እሱ እኮ እየቀለደብኝ ነው ስትላት፣ ያው ደስ ጣፋጭ ነገር እኮ የሆነ መራራ ነገር ሲኖር ነው የሚታወቀው ብላ ስታስረዳት ስትነግራት ነበር። ከዛም በኋላ ያው ኪራ ደግሞ አዲሷን ሰራተኛ ለመውሰድ ወደ ውጭ ሊወጣ ነበር እና ናሆም ሊያስቆመው ፈልጎ ነበር። ጽናትስ ሲለው ነበር። ኪራም ጽናትን ከእንግዲህ በኋላ በቤት ሰራተኝነት መውሰድ አልችልም፣ እሷ የራሷን ምርጫ ወስዳለች፣ ስለዚህ ሁሉም የራሱን ህይወት ይኑር ሲለው ነበር። ያው እንግዲህ ጽናት ከሰኒ ጋር ስታወራ ነበር። እድልሽን ተጠቀሚበት፣ አፍቅረሸዋል፣ ስለዚህ እሺ በዩ፣ ብቸኝነትን አትፈልጊ ስትላት ነበር። ያው ጽናትም ብዙ ስትከራከር ነበር። እኔ ለእሱ አልገባውም፣ የቤት ሰራተኛው ነኝ፣ አንገቱን ላስደፋው አልፈልግም፣ ሰው ምን ይለናል፣ ቤተሰቦቹ ሲቀበሉኛል ወይ የሚለው በጣም አስጊቷታል ማለት ነው። ጽናትን በዚህ ነገር ሰክታለች። ኪራም በጣም በድብርት ውስጥ ነው፣ ግራ በመጋባት ውስጥ ሆኖ ለምሩ ደውሎላት ነበር። ነይ ብቸኝነቱ ሊበላኝ ነው ሲላት ነበር። እሷም መምጣት አልችልም ብለዋለች። ነገር ግን በስተመጨረሻ እንደምንም አሳምኗታል። የ plane ልቁረጥልሽ ቲኬት ሲላት ነበር። ያው በረራ ማድረግ አልችልም በመኪና እመጣለሁ ብላዋለች። በጣም ደብሮታል። እንዴ እቺ አዲሷ ሰራተኛ አንድነት የምትባለው ምንድን ነው ስራዋ? ስለ እነ ኪራ ለሆነ ሰው ደውላ ስታንሸኳሽኩ ነበረ። ሰላይ ናት ልበል አልገባኝም። ደግሞ ደስ የሚለው ምሩ መታለች። በጣም ደስ ይላል። ኪራም ሳቅ ሳቅ ሲል ነበር። ድብርቱ ምናምን ለቆታል። አሁን ምሩ ስትመጣ ናሆምም ድንገት ሲመጣ ምሩ ደንግጣ ቆማ ነበር። ተፋጠው ምናምን።
ከዛን ያው ኪራ እንዲህ ሰላም አትባባሉም እንዲህ ምናምን ሲል ያው ቆመው ከተፋጠጡበት ሁለቱም ተቃቅፈው ምናምን ሰላም ተባባሉ። ብቻ ምሩ ጽናትን surprise እናርጋት ስትል ነበር። ኪራ አንተ ደውልላትና ካፌ እንገናኝ እኔ ይሄዳለሁ ስትለው paralyze ሆነች ነው የምትመጪው፣ እንደዛ አይሰራም። ኪራ ከደወለላት እሷ አመጣም ብርዱ ጠፍጥፎች ነው የምትመለሽው ምናምን ሲላት ነበር ናሆማ። ከዛ እሺ አንተ ደውልላት ምናምን ስትለው ነበር። ያው እንግዲህ ጽናት እና ምሩ ተገናኝተው ነበር። አውሮ የተወሰነ የክፉ ቀን ጓደኛዬ ላስተዋውቅሽ ወደ ቤት እንሂድ ስትላት መድኃኒቴን አልያዝኩም፣ ስለዚህ ወደ ቤት መሄድ አለብን አለቻት። ያው እኔ አልሄድም ውጭ እጠብቅሻለሁ፣ አልገባም ወደ ውስጥ ውጭ እጠብቅሻለሁ፣ አንቺ መድኃኒት ይዘሽ ነይ ምናምን ስትላት እንዴ አንቺን ቤት ነበር ነው እኮ ለምን አትገቢም ትገቢያለሽ ምናምን አላቻት። አስገባቻት። ከዛም በኋላ ከኪራ ጋር እንደ ሕፃን ልጅ ነው ሲጨቃጨቁ የነበሩት። ምሩ ራሱ እፍ እናንተ ምንድን ነው እንደ ሕፃን የምታወሩት ትልቅ ሰው አይደላችሁም እንዴ ምናምን ስትላቸው ነበር። ብቻ በጣም የሆነ እንደ baby ነው የሚያደርጋቸው። ፍቅር እንደዚህ ነው የሚያደርገው አንዳንዴ እንደ baby በቃ እንደ ሕፃን ምሩ የምትሄድበት ይሄዳሉ እኔ እመጣለሁ ሲላት ነበር። አስተውላችኋታል? አዲሱ ሰራተኛ ያው ጽናትም ሰምታለች ስለ እነሱ ስታወራ ለምሩ ስትነግራት ምሩ ስትስቅባት ነበር። እኛንን እንዴ ሌላም ሰው ሊሆን ይችላል ብላ ስታወራት ነበር። እና ለምሩ ስትነግራት ሰራተኛዋ ራሱ ተደብቃ ስትሰማቸው ስታዳምጣቸው ነበር። እናም ሰራተኛዋ ያው ስለ ጽናት አውቃለች። አንቺ አትቻይም፣ ቆቅነሽ የሚያዘናጋሽ ሰው ደግነቱ አብሮ አለ እንጂ አንቺ አትቻይም ስትል ነበር። እና እቺ ሰራተኛ ሰላይ ናት። የሆነ ነገር እያደረገች ነው የሚመስለኝ። እናንተ ምን ታስባላችሁ? እንግዲህ ጽናት ደውላላት ነበር ምሩ ከገባች በኋላ እንዳትነግሪው ምናምን ኪራ አጠገብሻለሁ እንዲህ ስትላት ነበር እና እንዳትነግሪው ምናምን ከዛን ዘጋችው። ከዛም በኋላ ምሩ mood ሰራች። ምሳ ጋብዛናለች፣ ነገ እንሄዳለን ምናምን ነገር አለችው። እኔ አልሄድም ምናምን አላት ኪራ። ኪራ ወደ ውጭ ሲወጣ ያው ጽናት ባላዘጋጀችው ምሳ እና ጽናት ባልጠራችው ምሳ ላይ እኔ ሁለቱን አስታርቃቸዋለሁ ብላ አስባለች። ምን ልታደርግ እንደሆነ አልገባኝም። ብቻ እስቲ እናየዋለን። ያው እንግዲህ ምሩ ሲነጋ ኪራን ይዛው ልትሄደው ነው። እምቢ ቢላትም ያው አስገድደዋለች። እሺ ብሏታል። ምን የሚፈጠር ይመስላችኋል? እስቲ